ሩሲያ አዲስ አደገኛ ሚሳኤል ዛሬ ሞክራም ዓለምን አስደንግጣለች። የሩሲያ ጦር በሁሉም ግንባሮቹ ገስግሷል። ዩክሬን ጦሯ እንዲሸሽ አዛለች። አሜሪካና ወዳጆቿም ሞስኮን የሚመቱ መሳሪያዎችን ለዩክሬን ማቅረብ ጀምረዋል። በምላሹ ሞስኮ ዓለም ያላያቸው አዲስ የራዳርናም መልሶ ማጥቂያ ቴክኖሎጂዎችን ወደ ዩክሬን ምድር ይዛ ገብታለች። በሌላ በኩል ታዲያም የህንድ ዝምተኛው ዲፕሎማሲም በሩሲያ በኩል ጭብጨባም ከወደ አሜሪካ ጥርስ እንዲነከስባት አድርጓል። ኔቶ ደግሞ ዘመናዊ ወታደራዊ ልምምድ በሩሲያ ድንበር አቅራቢያም ማካሄድ ጀምሯል። ሩሲያ አሜሪካም 40 ቢሊዮን ዶላር ወጪ በማድረግ ዩክሬን በታሪኳ አይታው የማታውቀውን የጦር መሳሪያ ልትሰጣት እየጫነች ነው። ከነዚህ መሃል ደግሞ በዩክሬን ምድር ከሩሲያ ለመዋጋት ብቻ ሳይሆን ዘልቀው ሞስኮን የሚመቱም ረጅም ተተኳሽ ሮኬቶችን እሰጣለሁ ብላለች አሜሪካ። ታዲያም ለዚህ ያስጠነቀቀችው ሩሲያም አዲሱን ዘመናዊ ኒቦት ቲ ግዙፍ ራዳር በተቆጣጠረቻቸው የዩክሬን ግዛቶች ልካለች። ይህ ራዳር ሩሲያን ለመጠበቅ ብቻ ሳይሆን ባላንጣውን ለመምታት የሚረዳ ነው ብለዋል የሞስኮ ኃላፊዎች። ዝንብ እንኳን አያልፈውም ሲሉ የሞስኮ የጦር ኃይሎች የፎከሩለት ይህ የራዳር system በ600 ኪሎ ሜትር ውስጥ ከሚሳኤል እስከ ረቂቅ መሳሪያዎችን አነፍንፎ የሚጠቁም ነው። 24 ቶን በሚመዝን ተሽከርካሪ ላይ የተገጠመው ይህ መሳሪያም ከራዳር እይታ ውጪ ይበራሉ የሚባሉት የአሜሪካኖቹ F 35 እና F 22 ተዋጊ ጀቶችን እንደማያልፉትም የጦር አመራሮቹ አስታውቋል። የትኛውንም በራሪናም ባለስቲክ ሚሳኤል ማነፍነፍ የሚችልም ነው ተብሎለታል ይህ ኒቦት ቲ ዘመናዊ ራዳር system። ታዲያም የፑቲን ሰራዊት የተዋጊዎችን መረጃም በሚገባ ከሰጠው በኋላ ለምላሹ መጠነ ሰፊ ጥቃት ያለ ስህተት እንዲያደርስ ያስችሏልም ተብሏል። ዛሬ ደግሞ ምስራቃዊቷ የዩክሬን ከተማም ላይማንን መቆጣጠራቸውን የሩሲያ መከላከያ በይፋ አውጇል። ሩሲያም ዚርኮን የተባለም አዲስ ሃይፐርሶኒክ ክሩዝ ሚሳኤል የተሳካ ሙከራ ማድረጓን የሀገሪቱ መከላከያ አስታውቋል። አዲሱ የሩሲያ ዚርኮን ሚሳኤል 1000 ኪሎ ሜትር ከተጓዘ በኋላም ኢላማውን መምታቱንም ሮይተርስ ይዞት በወጣው ዘገባ አመላክቷል። ሚሳኤሉ ከባሬንትስ ባህር ላይ የተተኮሰ ሲሆን በነጭ ባህር ላይ የተቀመጠለትን ኢላማውን መምታቱንም ነው የሩሲያ መከላከያ ሚኒስትር ያስታወቀው። የመከላከያ ሚኒስትሩ በለቀቀው ቪዲዮ ላይ ዚርኮን የተባለው አዲሱ ሃይፐርሶኒክ ክሩዝ ሚሳኤል ከጦር መርከብ ላይ ሲወነጨፍም ያመለክታል። የሩሲያ ፕሬዝደንት ቭላዲሚር ፑቲን ዚርኮን ሀገሪቱ ከዚህ ቀደም ይፋ ካደረገቻቸው ከቆየችው አዲሱ ትውልድ የጦር መሳሪያዎች ውስጥ አንዱ ነው ብለዋል። ሃይፐርሶኒክ ምንድን ነው ለሚለውም ሚሳኤሉን ከሌሎች ምን የተለየ ያደርጓል የሚለውም ብንመለከት ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጥን ማንኛውም ነገር የሚገልጽ ሲሆን በሰዓት 6174 ኪሎ ሜትር ወይም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። በዓለም ላይ ያሉ አብዛኞቹ ባለስቲክ ሚሳኤሎች ከድምፅ በ5 እጥፍ የሚበልጥ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳኤሎችን ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነዚህ አዳዲሶቹ ሚሳኤሎች በሁለት አይነት መልክ የተሰሩ ሲሆን የመጀመሪያው ሃይፐርሶኒክ glide ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ እጥፋቶችን በመስራት የሚምዘገዘግ ነው። ሁለተኛው ደግሞ ሃይፐርሶኒክ ክሩዝ ሚሳኤል HCM ሲሆን በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈና ጠላት ራዳር ምላሽ መስጫ የሚሰጠው ጊዜ በጣም ጥቂት መሆኑ ይነገራል። ሩሲያ ባሳለፍነው ወር የኒውክሌር አረር ተሸካሚ የሆነና አሜሪካን መምታት የሚችል አህጉር አቋራጭ ሃይፐርሶኒክ ሚሳኤል መሞከሯ ይታወሳል። ሳርማት የሚል መጠሪያ ያለው አህጉር አቋራጭ ሃይፐርሶኒክ ሚሳኤሉም በአንድ ጊዜ እስከ 10 የኒውክሌር አረሮችን መሸከም የሚችል መሆኑ ይነገርለታል። የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ታዲያም ምዕራባውያን በሩሲያ ላይ ጠቅላላ ጦርነት ከፍተዋል ሲሉ ከሰዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎም ከሩሲያ ጋር ጦርነት ከጀመረች 3 ወራት አልፏታል። በዚህ ጦርነት ምክንያት የዩክሬን ዋና ዋና የሚባሉት ከተሞችን ጨምሮም የንግድ ማሳለጫ ወደቦችናም ሌሎችም መሰረተ ልማቶች ወድመዋል። እንዲሁም ከ6 ሚሊዮን በላይ ዩክሬናውያን ደግሞ ሀገራቸውን ጥለው ወደ ጎረቤት ሀገራት የተሰደዱ ሲሆን ጦርነቱ አሁንም እንደቀጠለ ይገኛል። በጉዳዩ ዙሪያ መግለጫ የሰጡት የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ምዕራባውያን ሀገራት በመላው ዓለም በሚኖሩ ሩሲያውያን ላይ ጠቅላላ ጦርነት መክፈታቸውን ተናግረዋል። ጦርነቱ በሩሲያውያንና ባህላቸው ላይም ያነጣጠረ ነው ያሉት ሚኒስትሩ ከሩሲያ ጋር የተገናኘውን ነገር ሁሉ እርምጃ እየወሰዱ ናቸው ብሏል። ከዚህ በተጨማሪም ምዕራባውያን ሩሲያን ደራሲዎችን፣ ሙዚቃ አቀናባሪዎችና ሌሎች ባህላዊ ስራዎችን ለዓለም ያበረከቱ ዜጎችን ስራ እየሰረዙ መሆኑንም አክለዋል። በአሜሪካ አስተባባሪነትም ሩሲያን ለመቆጣጠር የሳተላይት ስራዎቻቸውን በማብዛት ላይ ሲሆኑ ጸረ ሩሲያ የሆኑ አመለካከቶች እንዲበዙ በተለያዩ የምዕራባውያን ሀገራት ሙከራዎች እንዳሉም ሚኒስትሩ ተናግረዋል።
የፑቲን ወዳጅ እንደሆኑ የሚነገርላቸው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ታዲያም አሜሪካ ዩክሬንን ከመደገፏ በፊት የትምህርት ቤቶቿን ደህንነት ላይ ታተኩር ሲሉ ተደምጧል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካ የትምህርት ቤቶችን ደህንነት ለማረጋገጥ የምታወጣው የገንዘብ ድጋፍ ለዩክሬን ከሚቀርበው እርዳታም ቅድሚያ ሊሰጠው ይገባል ብሏል። ይህ የትራምፕ ንግግር የተሰማው በቴክሳስ ግዛት በትምህርት ቤት ውስጥ 19 ህጻናት ሁለት መምህራኖቻቸውን በአንድ በታጠቀ ወጣት ከተገደሉ በኋላ ነው። የጦር መሳሪያን በተመለከተ እየተካሄደ በሚገኝ ጉባኤ ላይ ንግግር ያደረጉት ትራምፕ አሜሪካ ወደ ዩክሬን ቢሊዮን ዶላሮችን መላክ ከቻለች በሀገራችን ውስጥ ያሉ ልጆቻችንን ደህንነት ለመጠበቅ እንዲውል የምንችለውን ሁሉ ማድረግ አለብን ብሏል። በአፍጋኒስታንና ኢራቅ ትሪሊዮን ዶላሮችን ብናፈስም ጠብ ያለ ነገር የለም ያሉት ትራምፕ የተቀረውን ዓለም ከመገንባታችን በፊት በሀገራችን ለልጆቻችን ደህንነቱ የተጠበቀም ትምህርት ቤት ልንገነባ ይገባል ሲሉ አክለዋል። በዚህ ወር መግቢያ ላይ የአሜሪካ ምክር ቤት ለዩክሬን ወታደራዊ እርዳታ የሚውል 40 ቢሊዮን ዶላር እንዲላክ ወስኗል። ጦርነቱ ከተነሳ ጊዜ ጀምሮም 54 ቢሊዮን ዶላር ለዩክሬን አጽድቋል። ትራምፕ የጦር መሳሪያ ቁጥጥርን የተቃወሙ ሲሆን ሰላማዊ አሜሪካውያን ራሳቸውን ከመጥፎ ሰዎች እንዲከላከሉም ሊፈቀድላቸው ይገባል ብሏል። በጦር መሳሪያ ላይ ቁጥጥር ከማድረግ ይልቅ በትምህርት ቤቶች ላይ ከላይ እስከታች የሚዘረጋ የደህንነት ስርዓት ሊኖር ይገባልም ብሏል። ወደ ሩሲያ ስንመለስ የህንድ ድምፅ አልባው ዲፕሎማሲም ከቻይና ቀጥተኛ ድጋፍ ባልተናነሰም ሩሲያን እያገዘ እንደሆነ ይነገራል። ይህ ደግሞ ምዕራባውያኑን አስከፍቷል። ህንድ እንኳን ሩሲያ ላይ ማዕቀብ ልትጥል ይቅርናም በቅጡ በአግባቡ እንኳን የዩክሬንን ጥቃት አላወገዘችም ተብላ ትከሰሳለች። ህንድ የሀገር ውስጥ ፖለቲካና ብሔራዊ ጥቅሟን በማስቀደም ይህንን ገለልተኝነት መምረጧ ይነገራል። አንድም ሩሲያ በከፍተኛ ሁኔታ የህንድ የነዳጅ አቅራቢ ስትሆን፣ በሌላ በኩል ህንድ ከቻይና ጋር በድንበር ስትጋጭ የቻይናን ቁጣ የምታበርድላት ሩሲያ በመሆኗም ህንድ ከሞስኮ ባለስልጣናት ጋር አትጋጭም። እንደውም ሩሲያ ማዕቀብ በምታስተናግድበት በዚህ ወቅት በፋይናንስ ረገድ ለሩሲያ አጋርነቷን አሳይታለች። ወዲህ ተመለስን። ኢትዮጵያ ታላቁን የህዳሴ ግድብ መሙላት እንቅስቃሴ በምትጀምርበት ወቅት መወራጨቶች ከሱዳንና ከግብጽ ሁሌም ይስተዋላሉ። የሳውዲ አረቢያው ሚዲያ ከሰሞኑ የኢትዮጵያ ኃላፊዎችን አናግሮም የግድቡ ሶስተኛ ዙር ሙሌት ያለምንም እንቅፋት በመጪው ክረምት ይጠናቀቃል ብሏል። በ2 ዓመት ውስጥም ሙሉ ለሙሉ ይሞላል ካለ በኋላም ግብጽና ሱዳን እዚህም እዚያም ወዳጅ ፍለጋም ኢትዮጵያን የሚጠመዝዝላቸው ኃይል እያማተሩ ነው። የአቡዳቢው ሚስጥራዊ የሶስቱ ሀገራት ውይይት ሳይሳካ መጠናቀቁን ተከትሎም በተናጠል ወዳጅ ፍለጋም እንቅስቃሴዎች በርትቷል። በሁለት እግር ተደላድሎ ስልጣን ላይ መቆም ያልቻለው የሱዳን መንግስት ወዳጅ ፍለጋም እስራኤል ጋር የጀመረው ግንኙነት አልተሳካም። አሜሪካም በጉዳዩ ላይ ጣልቃ በመግባትና አቋም ባልተለየለት ስልጣኑ ላይ ተደላድሎ ካልተቀመጠ መንግስት ጋር ግንኙነት አቁሚ ብላም እስራኤልን አስጠንቅቃለች። ይህንን የዘገበው የእስራኤል ከፍተኛ ባለስልጣናት ነግረውኛል ብሎም Jewish Insider ነው። በተለይ የሱዳኑ ምክትል መሪ ሄሜቲ በዩክሬኑ ጦርነት መነሻ ሰሞን ወደ ሩሲያ አምርቶም ለፑቲን አጋርነቱን አሳይቷል ብላም አሜሪካም በሱዳን መንግስት ላይ ጥርስ ነክሳለች። ከዚያ ባለፈም የአሜሪካ መንግስት በህዝብ ተቀባይነት ያላገኘና ያልተረጋጋ መንግስት ጋር ቀጥተኛ የትብብር ድጋፍ አያስፈልግም፣ የኔ ወዳጅ እንደመሆንሽ ከዚህ ታቀቢ ብላም እስራኤልን አስጠንቅቃለች። እስራኤልም ከወዳጁ አሜሪካ ትዕዛዝ ታፈነግጣለች ተብሎ አይጠበቅም። በአልቡርሃን የሚመራው የካርቱም መንግስት በምዕራባውያኑ የተሰጠው የተገለለ ፖለቲካም ለኢትዮጵያ እንደ መልካም አጋጣሚ የሚታይ ነው። ኢትዮጵያ ግድቡን በመሙላት ረገድም ይሁን በሱዳን የተወሰዱ መሬቶችን ለማስመለስ በምታደርገው እንቅስቃሴም የካርቱም መንግስት ተቀባይነት ማጣቱ በበጎ የሚታይ ነው። በካራ ስለት ላይ የቆመው የግብጽ መንግስትም ቢሆን በተደጋጋሚ በሚያወጣው አስቸኳይ ጊዜ አዋጅ ህዝቡን አፍኖ ከመያዝ ባለፈም ከሩሲያና አሜሪካ አንዱን ምረጥ ተብሎም በአሜሪካ ባለስልጣናት ተወጥሯል። በህዳሴው ግድብ ዙሪያም ሀገራችንን ተቀባይነት አሳጣህ ተብሎ የሚከሰሰው አልሲሲም የውስጥ ጫና በበረታበት ቁጥር ሀሳብ ማስቀየሪያም የኢትዮጵያን ስም እያነሳ የሚያታልልበት ፖለቲካም አሁን አክትሟል እያሉም የሀገር ውስጥ መገናኛ ብዙኃን።
ሰላም፣ ብርሃኑ ወርቁ ነኝ። የፊልም ደራሲና ዳይሬክተር ነኝ። አንዳንዴም ደግሞ ያው ተዋናይ ነኝ። ይሄ ትክክለኛ የኔ account።